አብርሽም ሩታንም በቃ ምንም እንዳይናገሩ ዳኒና ጽጌ real show የሆነ አስደግመውባቸው እንጂ በደህናቸውማ አይደለም። እቤታቸው ድረስ ቆርቁሮ ሄዶ አበባ ሲበትን ሩታዬ በድንጋጤ እየተመለከተች በጥፊ እንኳን ለመምታት ምንም አንደበቷ ተያይዞ ነበር እንደምናየው ቪዲዮውን። ስለዚህ አትፍረዱ ይፈረድብሃልና ይላል። ስለዚህ ሩታዬም ይሁን አብርሽም ምንም የሚያውቁት ታሪክ የለም። የአብርሽን ሕይወት ምስቅልቅል ለማድረግ ነው ይሄ ሁሉ ነገር እየተሰራ ያለው። አብርሽን ህዝቡ ጥላቻ እንዳድርበት እያደረጉት ነው። አብርሽ ግን በጣም ምስኪን ነው። ግን ስልኩን ለምን ዘጋ የሚለው ለእኔም ጥያቄ ሆኖብኝ ነበረ። አሁንም audience ኦቻችን ይሄንን ነገር እያመለከቱ ነው። አብርሽዬ ሩታን ብትሆን ለምን በጥፊ አትለዩም ነበረ? ፊቱ እስከሚነጣ ድረስ ማለት ነው። ይሄ የ77 ዱርዬ ዳንኤል ማለት ነው። እና ሩታዬን አትፍረዱባት፣ አትስደቧት። አብርሽዬንም እንደዛው። እኔ እውነት በጣም ነው እያዘንኩ ያለሁት። ምክንያቱም አንዳንዴ ሰውን ስትወዱ ከልባችሁ ስትወዱት ውስጥ ያለው ስሜት ይፈነቅላችኋል። አብርሽ ሆስፒታል ሳይገባ ገባ እያሉ ስንት የሰሩበት ሰዎች አሉ። እባካችሁ ሰው ሳይታመም ታመመ እያላችሁ ስንት እህቶቻችን ልብ ድካም የያዛቸው ልጆች አሉ። በእነ አብርሽዬ እና በእነ ሩታዬ የተነሳ ለምን ብትሉ አብርሽና ሩታ ቪዲዮዋቸው የሚያመጡት ቪዲዮ በጣም ጽድት ያለ ቪዲዮ ህዝብን ዘና የሚያደርግ ነው። ስለዚህ ዛሬ ይችን ቪዲዮ ሰሩ ብላችሁ አብርሽ ታመመ፣ አብርሽ እንደዚህ ያለ ፎቶውን እኔ አይቼው በጣም ነው የደነገግኩትኝ። አንዳንዴ ሰው ሆነን እንገኝ ማለት ነው፣ አውሬዎች አንሁን እና እህቶች የተረጋጉ። እኛም ስልክ እየመለሰልን አይደለም። ሁሉ ቲክቶከሮች ራሱ እየደወሉ ነበረ፣ ምንም እየመለሰ አይደለም ስልኩ ሲጀመር off ነው የሚለው። እኔ አልዋሻችሁም ማለት ነው። ስለዚህ ምንም ቢሆን አመት ከምናምን ከአብርሽ ጋር ተቀምጣለች። ይሄንን በመሰለ እንዴት እንዴት ዳኒ አበባ ይበትናል? ስለዚህ ተጠያቂ አንድ ነገር እነዚህ ልጆች ቢሆኑ ዳኒ ነው ተጠያቂው። በጣም ነው የሚያሳዝነው፣ በጣም ነው የሚያሳፍረው። ድራማ ነው ለምትሉ እኛ ምንም ያየነው ነገር የለም። ድራማ በዚህ ልክ አይሰራም። ሩታን ራሱ አብርሽ የገፈተራት በንዴት ነው እንጂ ሩታዬን እንኳን ሊገፈትራት አይደለም። እንጃ ከስሩ ለደቂቃ እንኳን እንድትርቅ አይፈልግም። ሩታ ደግሞ የምትገፈተርም ሴት አይደለችም። አንዳንዴ አብርሽ ተናዶ ነው። ምክንያቱም ውስጡ ብዙ እሳቶች አሉ፣ ብዙ ምቀኞች አሉት። የአጎት ልጆች የተባሉ it's በጣም በ social media በቲክቶኩ ሰውን በቲክቶክ ሲሞት አብርሽ እኔ በጣም ነው ያዘንኩት። እንዴት አብርሽ ለአብርሽና ለሩታ ብላ የሆነች ሞቴ ትላላችሁ? አላህን አትፈሩም? አብሶ የኛዎቹ ማለት ነው። አላህን ፍሩ፣ አላህን ፍሩ። እውነት shame on you። እኔ በጣም ነው ያዘንኩትኝ እና ይሄንን ይመስላል ውዶችዬ። እስኪ እንግዲህ ፈጣሪ ሰላሙ እንዲያመጣው ዱዓ ጸሎት አድርጉላቸው። ዳኒ ነው ይችን ሁሉ ሴራ እየሰራ ያለው። ስለዚህ ዳኒና ጽጌ ያልሽው አንፋታቸውም። እነሱ 100K ለመግባት አብርሽና ሩታን ለማስጠላት ነው እየተደረገ ያለው ሴራ። ምን ይታወቃል፣ ሀገራችን እኮ ብዙ የተለያዩ ነገሮች አሉ አድርገውባቸው እንደሆነ ብዬ እንትን አልኩኝ። እኔ በጣም ዛሬ እኔ ሰውነቴ ሆዴ ቁስል ነው ያለው በእነሱ። ምክንያቱም አንዳንዴ እኔ ይቅርታ አድርጉልኝና አብርሽና ሩታን በጣም ነው የምወዳቸው፣ በጣም ማለት ነው ወላሂ አለማስመሰል። ስለዚህ እባካችሁ አሁንም ቢሆን እህቶቻችን።